ከዛ "What do you want to do?" ይለናል። Upgrade this PC ወይስ ለሌላ ኮምፒውተር፣ create installation media፣ USB flash drive ይለናል። ሁለተኛውን አማራጭ እንጠቀማለን። ምክንያቱም ይህን PC አይደለም upgrade ማድረግ የምፈልገው፣ ሌላ ኮምፒውተር ስለሆነ፣ ሌላ ኮምፒውተር ላይ መጫን ስለፈለኩኝ ሁለተኛውን አማራጭ ተጠቅሜ next እላለሁ። ከዛን እዚህ ጋር select language, architecture edition ይለናል። እዚህ ጋር ያው ኮምፒውተራችሁ ከሁለት RAM በላይ መሆን አለበት። እሱን check አድርጋችሁ 64 ይቀበላል። RAM ኡ ከዛ በታች ከሆነ ግን 64 በአጭኑ ይመረጣል። ስለዚህ እንደምታዩት የኔ device system type ኡ 64 bit time፣ እዛች ጋር ወደ ታችም ስትወርዱ ኦፕሬሽኑን ስታዩ 60 times 64 based operation ይላል። I mean times 86 ከሆነ ያው 32 ነው የሚፈልገው። ስለዚህ 32 ትጭናላችሁ። ስለጊዜው ይህ ኮምፒውተር፣ እኔ የፈለግኩት ኮምፒውተር 64ን ይቀበላል። 64ን መረጥኩለት። ቋንቋ ያው እንግሊዘኛ ነው፣ የታወቀ default ነው። ስለዚህ default ላይ መልሳችሁት next ማለት ትችላላችሁ። Choose which media to use ይላል። USB ነው ወይስ ISO file ይላል። ለጊዜው ISO file ኡን አውርደን ከዛ boot ብናደርገው ስለሚመረጥ፣ ለምን ይህን ISO file ካወረድን ለሌላም ጊዜ boot እያደረግን flash ኣችን ላይ መጠቀም ስለምንችል ISO file የሚለውን አማራጭ ተጠቅመን next እንለዋለን። ከዛ location ምረጡ ይለናል። Location እንመርጥለታለን። ፋይሉ፣ ISO file ኡ download ሆኖ የሚቀመጥበትን መረጥን። አሁን ይኸው እንደምታዩ progress ኡ 4% ደርሰዋል። እንግዲህ ትንሽ size ኡ ከፍ ያለ ስለሆነ ቪዲዮን pause resume እያረኩ ነው ማሳያችሁ። ቢያንስ 20 ደቂቃ ከዛ ያላነሰ ሊፈልግ ይችላል። እንደ ኢንተርኔታችሁ ፍጥነት በ10 ደቂቃም ወደ 4 GB የሚጠጋ ፋይል ነው ሊያወርዱ ይችላል። እስቲ አብረን እንከታተል፣ እንጠብቀው። ኦ፣ download አድርጎ ጨርሷል። Burn the ISO file to a DVD ይለናል። አይ፣ finish ነው። እኛ በቃ ጨርሰን already desktop Window 10 የሚል folder ውስጥ አስቀምጬዋለሁ። Finish እንላለን። እሺ፣ እንደምታዩት Windows 10 ISO file የሚል folder ውስጥ እንደተቀመጠና እንዳልተቀመጠ check ለማድረግ እስቲ double click እናርግ። ያው እንደምታዩት Windows ይለናል። ISO file ኡ ተቀምጧል ማለት ነው። Size ኡ ወደ 4.5 አካባቢ የሚጠጋ ነው። እሺ፣ አሁን እንግዲህ ቀጣይ ምንድነው የምናደርገው?